بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የተጅዊድ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና ሰላት በእናንተ ላይ ይሁን እላለሁኝ። ኢንሻአላሁ ተዓላ ደርሳችን ዛሬ አልፈስሉ ሳሊስ በሶስተኛ ክፍል ተገናኝተናል። ከኑን ሳኪነት ወተንዊን ማለት ነው። ቀድሜ የጻፍኩበት ምክንያት ጊዜያችን ያኒ እየጻፍኩ ማስተማር ስለምከብድ ጽፌ እንዲያዘጋጅቼ record ማድረጉ ቀላል ሆኖ ስለታየኝ ነው። ኢንሻአላሁ ተዓላ ያላችሁን አስተያየት ከስሩ ታስቀምጡልናላችሁ። የዛሬ ደርሳችን ሶስተኛው አልቀልብ ቀልብ እናያለን ማለት ነው። አው ኢቅላብ፣ አው ኢቅላብ የሚባለው ማለት ነው። አው ኢቅላብ አይደለም የምንለው፣ ኢቅላብ፣ አልቀልብ አው ልኢቅላብ። አልቀልብ ሉገተን፣ ቀልብ ማለት በቋንቋ ትርጓሜ ተሕዊሉ ማዞር ነው። ሸይአን አንድን ነገር፣ አን ወጅሂ ከፊቱ አንድን ነገር ማዞር ነው። ለምሳሌ ፊቴ ወደ እናንተ ነው አለው። ይሄን ፊቴን ወደዛ ካዞርኩን እንቀለባ አዞረ ዞረ ማለት ነው። ይሄ ነው። እጅ በዚህ በኩል ነበር፣ እንዲህ ሲያዞር እንቀለበ ማለት ነው። አንድ ነገር ማዞር ከአንድ ከፊቱ አንድ ነገር ማዞር ቀልብ ይባላል በቋንቋ ትርጓሜ ማለት ነው። ወስጥላሐን በሸሪዓዊ ደግሞ ማለት ነው ቀልቡ ኑን ሳኪነቲ ኑን ሳኪናን አው ወይ ደግሞ ተንዊንን፣ ተንዊን ማለት ፈተቴን ያለው ማለት ነው። ኑን ሳኪና ወይ ተንዊንን ቀልብ መገልበጥ ነው፣ መገልበጥ ነው። መች? ዒንደል ባኢ፣ ዒንደል ባኢ ኑን ሳኪና በኋላ ወይ ደግሞ ተንዊን በኋላ ባ ከመጣች ማለት ነው። ዒንደል ባኢ ማለት ባ ከመጣች ኑን ሳኪናና ተንዊን በኋላ መገልበጥ ነው። ኑን ሳኪናን ተንዊናን እንገልበጥናለን። መች? ባ ከኑን ሳኪና ወይ ተንዊን በኋላ ከመጣች ወዴት እንገለብጣለን? ሚመን ሙኻፈተን ቢጉና ወደ ሚም እንገለብጣታለን ማለት ነው። ከጉና ጋር ወደ ሚም እንገለብጣለን። ምኑን? ኑን ሳኪናን ወይ ተንዊንን ሐርፍ ባ ከነሱ ኋላ ከመጣ ወደ ሚም መገልበጥ ምን ይባላል? እቅላብ ይባላል ማለት ነው በሸሪዓዊ ትርጓሜ። ጠይብ፣ ሕሩፉሁ የኢድጋም ሐርፍስ ለሁ ሐርፉን ዋሒድ ለሱ አንድ ሐርፍ አለላት። ወሁወ እሱ አልባ ሐርፍ ባ ናት። የምን? የእቅላብ ሐርፍ ፊደል አንድ ናት። እሷ ባ ናት። አንድ ናት። ልብ በሉ፣ አንድ ናት። እሷ እቅላብ እሷ ባ ናት። ሚሳል ለምሳሌ መች ነው የምንገለብጠው? አንቡሪከ እዚች ጋ ቡሪከ አንቡሪክ እዚች ጋ ኑን ስኩን መጣለች። ከኑን ሳኪና በኋላ አታየሽ ሐርፉ ኢቅላብ ሐርፍ መጣች። እሷ ማናት? ባ። ስለዚህ አንቡሪከ አንልም፣ ኢዝሃር አድርገን ኢድጋምም አናደርግም፣ እንገለብጧለን ኑኗን ወደ ሚም። አም አያችሁ እያልኩ ነው። ሚም አም አም እንጂ አን እያልኩ አይደለም። አም ወደ ሚም ገለበጥኳት ኑኗን። አም ቡሪከ አም ቡሪከ። ናም። እንዲሁም በተንዊን ስመጣ ሰሚዑን ሰሚዑን በሲር የምለው እዚች ጋር ሰሚዑን አያችሁ ስል ሚም እየሆነ ነው። ከንፈርን እየገጠምኩ ነው። ሰሚዑን በሲር ሰሚዑን በሲር እዚች ጋር ማለት ነው። ሰሚዑን በሲር አምቡሪከ ይሄ ነው እንግዲህ ኑን ሳኪና ወደ ሚም ገልብጦ መቅራት፣ እዚች ጋር ተንዊንን ወደ ሚም ገልብጦ መቅራት መች ባ ከነሱ ኋላ ከመጣች ማለት ነው። ስለዚህ ወየተሐቀቁ አልቀልቡ ቢልኽጥዋት ታሊ እቅላብ መሆኗን የምናረጋግጠው እነዚህ ሶስት ነገሮችን ከስር ወይ ደግሞ የሚከተሉ ከዚህ ተከትሎ የሚመጡ ነገሮች ከመጡ ኢቅላብ መሆኗን እናረጋግጣለን ማለት ነው። የመጀመሪያ ቀልቡ ኑኒ፣ ቀልቡ ኑኒ ኑኑን መገልበጥ ነው። ምን ኑን? ኑን ሳክና መገልበጥ ነው። አው ተንዊን ወይ ተንዊንን ميما خالصة ወደ ንጹህ ሚም መገልበጣችን ስንቀራ ስገለበጥ እቅላብ መሆኑን እናረጋግጣለን። ግን ስንገለብጠው لفظا በንግግራችን ስንቀራ ብቻ እንጂ لا خطا በጽሁፍ አይደለም። በጽሁፍ ኑን ስኩን ሆና ነው የምትቀመጠው። ተንዊን ደመቴን ሆና ነው የምትቀመጠው። أو فتحتين أو كسرتين ሆና ነው የምትቀመጠው። በዚህም ኑን ስኩን ሆና ነው የምትቀመጠው። ነገር ግን ስንቀራ ብቻ ሚም ሳኪን አድርገው ወደ ሚም እንቀይራታለን ማለት ነው። ያን ምን ትሆናለች? እቅላብ ሆነች ማለት ነው። بحيث لا يبقى أثرا للنون الساكنة የኑን ሳኪና ወይም የተንዊን ነገሮች ምንም ሳይታወቁ ምንም ሳይቀሩ እዚህ ጋር ለምሳሌ አን የምትለው ሳይቀር ሰሚዑን የሚለው ኑን እዚች ጋር ሳትታይ ምንም ተንዊንና እንትኑ ሳይታይ ስንቀራ ማለት ነው። በጭራሽ ስንቀራ ምን ሆናል? እቅላብ መሆኑን እናውቃለን። በዚህ እናረጋግጣለን ማለት ነው። ሚም ንጹህ ሆና ስንቀራት ማለት ነው። የሁለተኛ إخفاء هذه الميم እቺ ሚም ደግሞ መደበቅ ነው። የትኛውን ኑን ሳክና ወደ ሚም ስትቀየር أو ተንዊን ወደ ሚም ቀይረናት ስንቀራ عند الباء ምን ትሆናለች? ሁለተኛ ላይ إخفاء هذه الميم እቺ ሚም መደበቅ ነው። يعني መደበቅ ስላችሁ ሰትር ማለት ነው። ኢኽፋ ብለናል። ኢኽፋ ማለት መደበቅ ነው። هذه الميم እቺ ሚም የሆነችዋን ኑኗ ወደ ሚም መቀየር መደበቅ ነው። عند الباء ባ ስትመጣ وذلك ያቺ ደግሞ بأن تنطبق تشبيه على حرفين አያችሁ። አሁን ስንቀራ ሚሟን ባጋ ስትመጣ እንደብቃታለን። وذلك تنطبق شفتان ከንፈራችን ስትጣበቅ ለምሳሌ አም ስንል አም አንድ ላይ እንደ አንድ ሐርፍ አድርገን እናነባታለን አይደለ? እዚች ጋር ጉና ጋር ትመሳሰላለች። تشبه الغنة አም አያችሁ፣ እንደ አንድ ፊደል አም ሚምን ባን አንድ ላይ ስንቀራ ሚሟን ባስር ደብቀን እንቀራታለን። አም ቡሪካ ጉናዋ ብቻ ነው አለች እንጂ ምናነበው ከንፈራችን ላይ የምትወጣ ሚሟን ደብቀን ባ ነው። አም ቡሪከ ሰሚዑን በሲር ሰሚዑን ባ አያችሁ፣ ሰሚዑን ሚምና ባም አንድ ሐርፍ አድርገን እንቀራታለን ማለት ነው። እነዚህ ሁለቶቹ ከመጡ የሶስተኛ ጉና ግልጽ መሆን አለበት። አም አያችሁ፣ አም ቡሪከ እነዚህ ሶስቱ ከመጡ ካረጋገጥናቸው ምን ሆናል? እቅላብ መሆኑን እናውቃለን ማለት ነው። So እቅላብ ቁርአን ላይ የምናውቃቸው ማለት ነው። እቅላብ ስመጣ ለምሳሌ እዚች ጋር ኑን ስኩን ላይ ለምሳሌ እንዲህ ሆና ትመጣለች። በሌላ ቀለም ልጻፍላችሁ። ኑን ስኩን ላይ ለምሳሌ እንዲህ ኑን ናት አይደለች? እዚህ ላይ ሚም ነገር ሆና ትመጣለች። እቅላብ መሆኗን ሚም ደመቴንም ስትሆን ደግሞ አንድ ደማና እሷ ሚሟ ትመጣለች። ይቺ ፈተቴን አው ከስረቴንም ሲሆን እንዲህ ትሆንና እንዲህ ትመጣለች። እንዲህ ሆና ትመጣለች። Sorry፣ እንዲህ እሷ ደግሞ እንዲህ ሆና ትመጣለች ሚሟ ማለት ነው። በዚህ ሶስቱ በዚህ ሁለት ምልክት ነው የምትቀመጠው። ኑን ላይ ስትመጣ በዚህ መልኩ ሚም ሆና ትመጣለች። ደማ ጋር እንዲህ ሆና ትመጣለች። ከስራ ፈታ ጋር ደግሞ በዚህ መልኩ ትመጣለች። በዚህ መልኩ እናቃታለን ማለት ነው፣ እቅላብ ማለት ነው። ስለዚህ በአጭሩ መያዝ አለብን እቅላብ ማለት ምን ማለት እንደሆነ፣ አንድ ነገርን መገልበጥ እንደሆነና እንዲሁም ኑን ሳክናና ተንዊንን ባሐርፍ ከኑን ሳክናና ተንዊን በኋላ ከመጣ ያችን ኑን ሳክናና ተንዊንን ወደ ባ ገልብጠን መቅራታችንና የእቅላብ ፊደል አንድ መሆኗ እሷም ባ መሆኗን ማወቅ አለብን። አጠር ባለ አማርኛ ማለት ነው። ኢንሻአላሁ ተዓላ የዛሬ ደርሳችን ይህን ይመስላል። አላህ ሱብሓነሁ ወተዓላ ካለ በአራተኛ ደርሳችን እንገናኛለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።